አሁን እንግዲህ ሰሞኑን ጀዋር ብቅ ማለቱን ደግሞ ተከትሎ ጀዋር እኮ የሚለው ነገር እውነት ነው። በጣም ግን የሚገርመው ነገር ምንድን ነው፣ በዚህ መንግስት ላይ ከደገፍክና አሁን ደግሞ ለመቃወም ያበቃ ብሎ ስጠይቁት የገረመኝ ነገር ምንድን ነው ያሉ፣ ቤተ መንግስቱ ሲገነባ ስታደስ ብዙ በጣም ከፍተኛ ብር አውጥቶ የምኒልክን ሐውልት ምንድን ነው የምኒልክና የኃይለ ሥላሴ ያለ አይደል እዛ ቤተ መንግስት ውስጥ ያለው እሱን አሰርተዋል።
በብርሃን ፍጥነት ተሾመ። እንዴ፣ የጃልሰኒ ጥያቄ እርግጥ የኦሮሞ ሕዝብ መብትና ጥቅም መከበር ነው ወይስ የስልጣን ጥያቄ ነው ብለን እንድትሞግት ያደርጋል። ይሄ ደግሞ ወደ ሌሎቹ ታጣቂዎች ጥርጣሬ እንድታጭር፣ አሁን ለምሳሌ ጫካ ያሉትን ታጣቂዎች መንግስት ወፈር ያለ ስልጣን ከሰጣቸው በቃ ታጣቂዎች እንትናቸው ተከታያቸውን ይዘው ይገባሉ ወደሚል አደገኛ ድምዳሜ ያመራል የሚል ነው።
የ TPLF መናጋት ለኢትዮጵያ አደጋ ነው የሚል ነገር ነው። ቀላል ይመስላል አለና ምንድን ማሳመኛ ነገር ምንድን ነው ያቀረበው? አሁን አብይ መንግስት TPLF መካከል የተፈጠረውን መከፋፈልን እንደ advantage እየጠቀመው ነው። ግን የ TPLF ሰላም ማጣት የኢትዮጵያ ሰላም ማጣት ነው። በድፍረት ነው ይህን ነገር የተናገረው።
ጀዋር ምናልባት እንግዲህ የ TPLF ን በህይወት መኖር ከራሱ የፖለቲካ calculation ቀመር አንጻር ነው የተረዳው ይመስለኝ። ምክንያቱም TPLF የጠርዝ ፖለቲካ በጣም ጽንፈኛ ብሔረተኛ ነው እና ይሄ ደግሞ ብሔረተኝነት ከጀዋር ጋር ኩታ ገጠም ይሆናል።
ሰላም ጤና ይስጥልን። ይህ ዕለታዊ የተሰኘው የኢትዮ ውይይት ዝግጅት ነው። በዛሬው ዕለታዊ ዝግጅታችን እንደተለመደው ትኩስ ትኩስ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ነው። ደሬ እንኳን ደህና መጣ።
እንኳን ደህና ቆየኝ አማን።
መልካም፣ እንግዲህ እስቲ ወደ ጉዳያችን ከመግባታችን በፊት አድማጭ ተመልካቾቻችን ምን ያዝን የሚለውን ነገር ትንሽ ጫፉ ልንገራቸው። እስቲ እንግዲህ የጀዋር ጓደኞች የነበሩ በመንግስት ቤት ተሰጥቷቸው ቁጭ ብሎ ሲቀለቡ የነበሩት ዛሬ መንግስት ላይ አመፅ መጀመራቸውን በይፋ የተናገሩ ነው የሚገኙት። ይህን መረጃ በስፋት ይዘናል። እንደዚሁም ደግሞ አነጋጋሪው የጃልሰኝ ሹመትን በተመለከተም ሰፋ ያለ መረጃ ይዘናል። ተገደለ የተባለው የፋኖ አመራርም አለው እያለ ነው። ይህንን በደንብ ይዘነዋል። እስከ ዝግጅታችን ፍጻሜ ከኛ ጋር ነው። መልካም ደሬ፣ እንዳው ቀጥታ እስቲ ወደ እኔ መረጃ ልግባና ወደ አንተ
ወደ መረጃ ከመግባት በፊት ለአድማጭ ተመልካቾቻችን ለማስታወስ ያህል ይህን ቻናል like፣ subscribe እና share ማድረጋችሁን እንዳትዘነጉ። እነዚህን ትኩስ መረጃዎች በየጊዜው ወደ እናንተ እንዲደርሱ እናደርጋለን። ለዛሬውም አብራችሁን ቆዩ እስከ ፕሮግራማችን መቋጫ ድረስ።
መልካም፣ እንግዲህ ደሬ፣ እንግዲህ ለውጡ በመጣ ሰሞን ይህ የቀድሞ OMN የሚባለው የጀዋር ሚዲያ ውስጥ የነበሩ ሰዎች እንግዲህ ለውጡን ተከትሎ የተለያየ አቋም መያዛቸው የሚታወቅ ነው። አንዳንዶቹ ይህ መንግስት ያሻግራል፣ ከዚህ መንግስት ጋር ነው መቀጠል ያለብን በሚል መንግስት ጋር መጥቶ የገቡ፣ አንዳንዶቹ ደግሞ መሀል ቆሞ ግራ የገባ ነገር ውስጥ የገቡ፣ ጀዋርን ይዞ ደግሞ እኔም መንግስት ነኝ ብሎ ሲደነፋ የነበረው ቀጥሎ እስር ቤት የገባ አለ። አሁን ሰሞነኛውን ጀዋር መምጣትን ተከትሎ ይህ የተበታተነው ቡድን ለየፊናው አዳዲስ ሀሳብን ይዞ መጥቷል። በጣም የገረመኝ አንደኛው ደመቃ ነጋሳ የሚባል እንግዲህ በጣም በኦኤምኤን ውስጥ ታዋቂ ሰው ነው። መንግስት እዚህ ያስቀምጦት በቃ ከዚህ መንግስት በላይ ምን አለ ስለነበረው በነ ጀዋር ላይ ስንት ነገር ሲያወራ የነበረው፣ ወንድሜ ጀዋር ሆይ ማረኝ ማረኝ፣ በቃ አንተ የምትለው ነገር ሁሉ እውነት መሆኑ አሁን ነው ተገለጠልኝ፣ ይህን ስርዓትማ እናፈርሳለን እያለ መዛት ጀመረ። እንግዲህ በማህበራዊ ሚዲያ ላይ ወጥተዋል። በሌላ በኩል እነ ፕሮፌሰር ህዝቅኤል ጀዋር ከቀድሞም ያለው ትክክል ነው። ፕሮፌሰር ህዝቅኤል እንኳን እንደ ጀዋርም አይደለም፣ ከመጀመሪያው ጀምሮ ከ TPLF ጋር የምተባበራሉ፣ ማንኛውን ጉድጓድ ይቆፍራሉ ይህን ስርዓት ለማፍረስ ሲሉ እንደነበረ እናስታውሳለን።
ይል ነበር።
አዎ፣ በዛው ልክ ደግሞ በዚህ በኩል ደግሞ ያሉ የቀድሞ የጀዋር ጓደኞች እንደ አይ ቤቲ አይነት ሰዎች ደግሞ ሻይ ላይ የሚያወሩትንም እንደው አንዳንድ ስዝናኑ ያወሩትን ወሬ ሁሉ ሳይቀር አደባባይ የወጡ ጭቃ መለጠፍ ጀምረዋል። እና ለዛሬው ይዤ የቀረብኩት ይሄ የዚህ የደመቃ ነጋሳ የሚባለው
የኦኤምኤን ምን ነበረ ይሄ?
በቃ ትልቅ position ነበረው OMN ውስጥ፣ በጣም ተሰሚ ነው። ጀዋር እንደ ሁለተኛ ሰው አድርጎ ከራሱ ቀጥሎ ጀምሮ ሁለተኛ ሰው አድርጎ ነበር ያኔ ትግሉ ጊዜ ሲጠቀምበት የነበረው። በኋላ ግን መጣና ደመቃ በቃ የሰውዬ ተመርጧልና በቃ ያለው ነገር አብይ መደገፍ ነው አለ። መንግስትም ብዙ ነገር ለደመቃ እንዳደረገ ነው የምነገረው ነበረው። ቤት ሁሉ እንድትሰጣቸው በቃ በጣም safety ውን የጠበቀ የሚባለው ነገር ነበረ። አሁን እንግዲህ ሰሞኑን ጀዋር ብቅ ማለቱን ደግሞ ተከትሎ ጀዋር እኮ የሚለው ነገር እውነት ነው። በጣም ግን የሚገርመው ነገር ምንድን ነው፣ በዚህ መንግስት ላይ ከደገፍክና አሁን ደግሞ ለመቃወም ያበቃ ብሎ ስጠይቁት የገረመኝ ነገር ምንድን ነው ያለው? ቤተ መንግስቱ ሲገነባ ስታደስ ብዙ በጣም ከፍተኛ ብር አውጥቶ የምኒልክን ሐውልት ምንድን ነው የምኒልክና የኃይለ ሥላሴ ያለ አይደል እዛ ቤተ መንግስት ውስጥ ያለው እሱን አሰርተዋል አለና፣ ግን የሚገርም ነገር ምንድን ነው ያለው?
አለ።
ይሄን ብቻ ሳይሆን ይሄ ስርዓት አለ የብሔርተኝነት አቀንቃኝ ስርዓት አይደለም። እኛ መስሎን ግን ወደ ድጋፍ የገባ ነው የብሔርን ጉዳይ ቅድሚያ የሚያደርግ አስበን ነበረ። አንድም የብሔርን ስሜትን የምናስበውን ነገር ወደፊት የሚያመጣ ነገር አልተደረገም። ስለዚህ ወደ ተቃውሞ መግባት አለብን። አሁንም ባለፈው አይነት ትግል መጀመር አለብን። ልክ ጸረ ወያኔ ላይ የተደረገውን አይነት ትግል የሚል ነገር አቋም ነው የያዘውና ትንሽ መጀመሪያውኑ የአብይ መንግስት አልተረዱም ወይ እነዚህ ሰዎች፣ ወይስ ጥቅም ነው ወይስ ምንድን ነው የሚለው ነገር ግራ ነው የሚገባ። እንግዲህ ይህ ሰውዬ already አሁን ለውጡ ከመጣ ወደ 7 ዓመት ምናምን ሆኖታል እና ብዙ ነገር እንደተደረገለት አንዳንድ እኔ መረጃዎችን ሰምቻለሁ። ደመቃ ብዙ ነገሮች ማለት ይሄን ሁሉ ሲበላ ደግሞ ከርሞ ዛሬ ደግሞ ጀዋር ደግሞ ሲቃወም ደግሞ ወንዶ ተቃዋሚ ካልሆንኩ ምናምን የሚል ደግሞ ሀሳብ እንደው ማመንስ ይቻላል ወይ? እንደዚህ አይነት ነገሮችን ትላንት የሆነ ጊዜ ላይ ልክ ነው ስል ከርሞ ነገሩ ደግሞ ወደዚህ የሚያመዝን ነገር መስሎ ደግሞ ከታየ ደግሞ አይ ይሄኛው ልክ አይደለም ይሄ ነው ልክ ነው የሚለው ነገር እንዲያው ለኢትዮጵያ ፖለቲካ አልፎም ተርፎ ደግሞ እነሱ እንኳን የሚሉት የኦሮሞን ፖለቲካ ነው እንትን ለማለት ነው interest ኣችን ነው የሚለው ነው ይጠቅማል ወይ? እንዲያው ምን ሀሳብ አለ በዚህ ላይ? እና ከዛ ነው
እሺ አማን፣ እንደዚህ አይነት ሊቃኖች፣ አጭበርባሪ ሊቃኖች እንዲሁም ምንድን ነው የሚባሉት የ political entrepreneur ወይም ደግሞ የዘውግ የፖለቲካ ነጋዴዎች ነው የሚባሉት። የብሔር ፖለቲካን የሚያመጧት ለቁንጅና ሳሎን ነው። በነገራችን ላይ ለሜካፕ ነው። አሁን የብሔር ፖለቲካን ይሄ መንግስት በደንብ እያራመድ አይደለም ብለው የሚከሱት እንደውም እኮ ተቃዋሚዎች እኮ እንደውም ብሔርተኛ ሆነ እኮ ነው የሚሉት። ይሄ መንግስት ነው ብሔርተኛ ብሔርተኛ ሆነ፣ ሲቪል ሰርቪሱን በብሔር ኮታ እያደራጀው ነው።
ብሔርተኛ ሆነ። አዎ ልክ
የ TPLF ን የፖለቲካ እሳቤ በአናቱ ገልብጦ አዲስ የአንድነት ኃይል ይሆናል ብለን ስናስብ ጭራሽ ወደ ብሔርተኝነት ገባ ተብሎ እኮ ነው የሚከሰሰው። እነሱ ደግሞ አሁን ብሔርተኛ አልሆነም ብለው፣ ምክንያቱም የብሔር ካባዋ እነሱን ጭንብል ይሄ ለጥቅመኝነታቸውን ጭንብል እሱን መደበቂያ ነው የሚሆናቸው። ገብተዋል። የብሔር ውስጥ ካልተደበቁ ዋና credibility አያገኙም። እና የፖለቲካ entrepreneur ኦች፣ የዘውግ entrepreneur ኦች፣ ethnic entrepreneur ኦች ኢትዮጵያ ውስጥ አሁን ከይሄ ዘውግ ተኮር ፖለቲካ ካፈራቸው በጣም እንደ አደገኛ የሆኑት የፖለቲካውን ጨዋታ እንደፈለጋቸው የሚዘውሩት እንደዚህ አይነት ግለሰቦች ናቸው። ደግሞ የሚገርምህ ሁሉም ብሔር ውስጥ ነው ያሉት፣ አንድ ብሔር ውስጥ አይደለም ያሉት። መጀመሪያ TPLF ነበረ የነፍስ አባት። TPLF እንደየአስፈላጊነቱ በየብሔሩ ማለት ነው የብሔር ሊቃን ፈለፈለ። እነዛ የብሔር ሊቃን ለብሔሩ ቋሚ ነን፣ ለብሔሩ ተቆርቋሪ ነን ብለው ይመጣሉ። ገፋ ስታደርጋቸው ግን የብሔር ተቆርቋሪ ሳይሆን የራሳቸው የጥቅም ተቆርቋሪ ነው። አሁን ያልካቸው ግለሰቦች ለውጡ አካባቢ ትንሽ ብልጽግና አካባቢ ከበው ነበር እና ኦኤምኤንም እኮ ትዝ ካለህ የብሔር ከብሔር ጋር ለማጋጨት live ሁሉ እስከ ማስተላለፍ ደርሶ ነበር። ከዛ በኋላ መንግስት እርምጃ ወስዶበት ከዛ በኋላ ከወጣ በኋላ ከተመታ በኋላ እንደ አዲስ አሁን የጀዋርን መነሳሳት የጀዋርን ወደ አደባባይ መምጣት ታከው ምናልባት ከጀዋር ጀዋር የሚፈነጥቀው ጀዋር የሚያስነሳው አብዮት እንደው ትርፍራፊ ቢደርሰን አይነት እሳቤ ይዘው የመጡ ናቸው እንጂ እነዚህን ከቁብ የምቆጥራቸው ግለሰቦች አይደሉም። በጣም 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 አደገኛ ጥቅመኛ ናቸው። እኔ የብሔር ፖለቲካ የሚሉትን እንደው አጀንዳ እንደው እንዲገዛው ማህበረሰቡ እንግዲህ ምስኪን ስለሆነ እንዳለ የኢትዮጵያ ሕዝብ አሁን ስታየው በቃ እንደው በቀላሉ gullible ነው፣ በቀላሉ deceive ይደረጋል ብለው በአይምሯቸው ውስጥ ይይዙታል።
የሚገርም
እኔ ይገርመኛል። እሺ።
እኔ ሌላ ያሰብኩ ነገር ምንድን ነው መሰለህ ታውቃለህ፣ እነዚህ ሰዎች መጀመሪያም አብይን ሲደግፉትም ሲቃወሙትም ከራሳቸው ጥቅም አንጻር ብቻ ነው። አሁን የሀሳብ አይደለም። ኢትዮጵያ ውስጥ አየህ ችግር እየፈጠረ ያለው ነገር የሀሳብ ፖለቲካ አልተጀመረም ማለት ነው።
ጥቅመኝነት ነው።
አብይ ይዞ የተነሳው ሀሳብ እኔ ከማስበው አንጻር ይህን ሀገር ይጠቅማል ወይስ ያጠፋል? ስደግፈውም ይጠቅማል ብለህ በምን በዚህ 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 መንገድ ይጠቅማል። አይ ይሄ ሀሳብ በቃችን ሀገር ያጠፋታል፣ አብሮ የመኖራችን ሁኔታ አደጋ ውስጥ ይከታል በምን ይሄ በሚል ሀሳባቸውን አጠርቶ አይደለም። Look፣ 6 ዓመት ምናምን ነው። የሚገርም ነገር ለቦ አካባቢ አፓርትመንት ተደርጎላቸው ስንት ነገር safety ተደርጎለት ነው ይሄ ደመቃ ሲቀመጥ የነበረው ማለት ነው። የሚገርም በጣም በከፍተኛ ስታንዳርድ ማለት ነው። ይህን ሁሉ ስጠቀም ኖሮ ኖሮ እኔ በጣም እኮ ያሳቀኝ እኮ ምንድን ነው እንዳው ጥያቄ ሆነብህ ሲባል ለምኒልክ የተሰራ ሐውልት በጣም በውድ ዋጋ ከጃፓን ተሰርቶ በመምጣቱ ብዙ ሚሊዮን ብር ወጥቶበት፣ ይሄ ነው ፖለቲካው? ይሄ ነው የፖለቲካው ወይስ ከዚህ ጀርባ ያለውን መጀመሪያውኑ እኔ ጥቅም ይገኝ እንጂ ብሔር የሚለው አንተ እንዳልከው ለመጫወቻ ምንም እኔ ብሔሩ ተጠቀመም አልተጠቀመም እሱ ለመጫወቻችን ነው የምንጠቀመው፣ ስንወጣ ደግሞ እሱን ይዘን እንወጣለን የሚለውን ነገር ከሆነ አሁን ምንድን ነው መሰለ ጀዋርም ይዞ የተነሳ ያለው ሀሳብ ጋር ማለት ነው። ይኸውልህ አሁን እነዚህ ሰዎች አመጣጥና ጀዋር ይዞ መጣውን ሀሳብን ግልጽ አድርጎ የሚያሳዩ ነገሮች መጡ ማለት ነው። Okay፣ የብሔር ሀሳብ ፊት ለፊት ይወጣል ብለን ገምተን ነበር እኛ። አሁን ግን ስናየው ብሔር ሀሳብ ፊት ለፊት እየወጣ አይደለም ካለ አየህ የጀዋርም ሀሳብ ማለት ነው ልክ ከዚህ የፊቱ ሀሳብ ነው ማለት ነው። የባሰ ብሔርተኛ ስርዓትን መገንባት አለብን የሚል ሀሳብ ነው ማለት ነው። አሁን እነዚህ ሰዎች መጥቶ ከተሰበሰቡ ማለት ነው።
መውጫ መንገዱን እኛ የብሔር ፖለቲካ እያጠፋን ነው፣ መውጫ መንገዳችን እናስተካከል እያልን ጭራሽ እነሱ የብሔር ፖለቲካ ከዚህም በባሰ መሆን አለበት ሲሉ
አየህ አሁን ይሄ ነገር ለምን ጠቅማል መሰለህ? ከወዲህ ያለው ይሄ ሌላውን አንዳንድ ሰው አሁን okay ጀዋር መምጣቱ በጣም ጥሩ ነው፣ ጀዋር ሀሳብ ይዞ መምጣቱ ጥሩ ነገር ነው። ግን የጀዋር ሀሳብ ምንድን ነው የሚለውን ነገር አየህ ስትደግፍና ስትቃወም በሀሳብ ነው ያልኩ ቅድም። ሀሳብ ጥራቱን እያየ አይደለም። ዝም ብሎ ብቻ ጀዋር መጥቶ ነገር ስላለ የባሰ መቀመቅን ጭንቅላቱ ላይ እንደሚጭን እንኳን ሳስብ አብሮ ድቤ ለመምታት ተነሳ ብዙ ደግሞ አለ። የሚገርም ነገር ማለት ነው። ምንድን ነው በዚህ በኩል የአብይ ስርዓት ብሔርተኛ ስርዓት ነው ሆነብን፣ ነገሮችን በብሔር ኮታ እያደረገ ነው። እንዲያውም ከ TPLF በላይ የባሰ የብሔርተኝነት ሁኔታን እያጠነከረ ነው ያለው ተብሎ እየከሰስክ እያለ አይ ይሄ እኮ እየተደረገ ያለው የብሔርተኝነት መንገድ አለ፣ የብሔርተኝነት መንገድ ከዚህ የተሻለ መንገድ አለ፣ ይሄ እንዳውም የአንድነት እሳቤ ነው የሚሉ ሰዎች ደግሞ ምን ሊያመጡብህ እንደሚችሉ ሳታጣራ ለዚህ ማጨብጨብ እኔ ምን አይነት እንቅልፍ ውስጥ እንዳለ ሰው በደንብ ማጤን መቻል ያለበት ይመስለኛል። ይህ በእንዲህ እንዳለ የሚገርም ነገር አቶ ጀዋር ሰሞኑን
ሚዲያ በዝቷል። ያው
አዎ ይዞራል፣ ሚዲያ ይዞራል። በቃ ልክ ትዝ ይልሃል የሆነ ጊዜ ልደቱ እንደዚህ ያለ ነበረ ሚዲያ የሌለበት
እየተሽከረከረ ነበር። ያው አጀንዳ set ለማድረግ ያው
ከሱ ጋር በጣም የተመሳሰለብኝ ነው ያለው። በቃ ልደቱ ያልዞረበት ሚዲያ አልነበረም የሆነ ጊዜ ላይ ማለት ነው። እና እንደዛ የተመሰለኝ ነው ያለው። Anyways ይዙር፣ ችግር የለም። እኔ የሀሳብ እየዞርክ እየተሽከረከርክ ሀሳብን ብታሰማበት በጣም ጥሩ ነገር ነው። ቪኦኤ ላይ የቀረበው እንትን ላይ ዶቼ ቬለ ላይ ማለት ነው የቀረበው እንትን ላይ አንድ ነገር ጣል አድርጓል ጀዋር።
ዶቼ ቬለ።
እያንዳንዱ ነገር ዝም ብሎ አይደለም ጣል የሚያደርገው፣ ሀስቦና የራሱን political calculation ነው። የሚገርም ነገር ምንድን ነው ያለው? የ TPLF መናጋት ለኢትዮጵያ አደጋ ነው የሚል ነገር ነው። ቀላል ይመስላል ያለና ምንድን ማሳመኛ ነገር ምንድን ነው ያቀረበው? አሁን አብይ መንግስት TPLF መካከል የተፈጠረውን መከፋፈልን እንደ advantage እየጠቀመው ነው። ግን የ TPLF ሰላም ማጣት የኢትዮጵያ ሰላም ማጣት ነው። በድፍረት ነው ይህን ነገር የተናገረው። በእውነቱ የ TPLF ሰላም ማግኘት የኢትዮጵያ ሰላም ማግኘት ነበረ? TPLF ሰላም በሆነበት ሰዓት ላይ በኢትዮጵያ ላይ ምን አይነት መዓት ነው ያወረደው? TPLF እንደዛ አብጦ በነበረበት ሰዓት ላይ ጥቅምት
ጥቅምት 24።
አገረማን ብሎ የተቀመጡ መከላከያ ሰራዊት ላይ ምን ፈጸመ? ከሱን ተከትሎ በአማራ ክልል ላይ ምን አይነት እልቂት ነው ፈጠረው? በአፋር ላይ ምን አይነት እልቂት ነው ፈጠረው? ጀዋር ይሄንን ነው ወይ የሚፈልገው? TPLF መናጋት ለኢትዮጵያ አደጋ ነው ያለው ማለት ነው። እስቲ እዚህ ላይ ምንድን ነው ያለ ሀሳብ?
አስገራሚ ሀሳብ ነው። እንደው ከዚህ ቀደም ወደ ታሪካዊ ዳራ መለስ ብለህ የጀርመኖቹን የናዚ የሂትለር የመሰረተው የናዚ አደረጃጀትን ትዝ ካለ ብዙ የጀርመን ሕዝብ የሚደግፈው ይመስላል። እኩይ በታሪክ ውስጥ የሚጠቀስ እኩይ ስራ ነው የሰራው። ነገር ግን ያው የጀርመን ሕዝብን ነፃ ለማድረግ ናዚ መመታት ነበረበት። አሁን TPLF ሲያራምድ የነበረው የፖለቲካ እሳቤ ቁመናው ኢትዮጵያን የሚበይንበት መንገድ ስትመለከቱ በሙሉ አጥፊ ነው እና ይሄ አጥፊ የሆነ ድርጅት ማለት ነው በህይወት መኖሩ ለኢትዮጵያ ምን አይነት ጤናማ የፖለቲካ ስርዓት እንደሚሆን በጣም ግራ የሚገባ ነገር ነው። ጀዋር ምናልባት እንግዲህ የ TPLF ን በህይወት መኖር ከራሱ የፖለቲካ calculation ቀመር አንጻር ነው የተረዳው የሚመስለኝ። ምክንያቱም TPLF የጠርዝ ፖለቲካ በጣም ጽንፈኛ ብሔረተኛ ነው እና ይሄ ደግሞ ብሔረተኝነት ከጀዋር ጋር ኩታ ገጠም ይሆናል። ጀዋርን ለሰፊው የኦሮሞ ህዝብ ማለት ነው ልክ እንደ ምልክት በመጠቀም TPLF የራሱን የሆነ የፖለቲካ dynamics ለመፍጠር ይመቸዋል የጀዋር መኖር ማለት ነው። እና ጀዋርና TPLF የተቀደሰ ጋብቻ ሊፈጥሩ ይችላሉ። የፖለቲካ ሀሳቢያቸውን ስትመለከት እቺ ሪፐብሊክ የምትባለው ኢትዮጵያ ሪፐብሊክ ላይ ጥያቄ ጥርጣሬ ያላቸው በአደባባይ ዲስኩርንም ሰምተናል ከዚህ ቀደም። እና እቺ ሪፐብሊክ፣ እቺ empire ነው የሚሏት ነው። እቺ empire የተረገመች empire ነች። ከተፈለገ ከ empire ሯ ተነጥለን ወጥተን የራሳችንን ሪፐብሊክ መፍጠር እንችላለን። አለበለዚያ ደግሞ በ empire ሯ ውስጥ ማለት ነው alliance create አድርገን መንገስ እንችላለን የሚል እሳቤ ያላቸው። ስለዚህ ጀዋርና TPLF ሊፈጥሩት የሚችሉት alliance ተሰብሯል። አንዱ ክንፉ ተሰብሯል። አሁን ጀዋር alliance እየፈለገ ነው። አማራ ክልል ያለውን የፖለቲካ እሳቤ አይተው ከሆነ በበፊቱ ቃለ መጠይቁ ላይ የጉምቱ ጉምቱ ወይም ትልልቅ የሚባሉት የፋኖ አመራሮችን እስከ ማቆለጳጳስ ደረጃ ከፍ አድርጎ even ግብረ ገብነት ሁሉ የእነሱ ግብረ ገብነት ሁሉ እስከ መከላከል ደረጃ፣ ለምሳሌ በ central government ኡና በፋኖ አመራሮች መካከል ሊደረግ የታሰበውን የሰላም ድርድር መንግስት ነው እንጂ ያልፈለገው እነሱ ይፈልጋሉ ብሎ እላፊ ሄዶ even protect እስከ ማድረግ ድረስ ሄደው ለፖለቲካ እሳቤ ነው። እና የ TPLF መመታት ጀዋር ለሚያስበው የፖለቲካ alliance አደጋ ስለፈጠረበት ወደ ፋኖ አካባቢም assess እያደረገ ነው። እና TPLF መመታቱና የኢትዮጵያ የፖለቲካ ሁኔታ ጤናማ አለመሆንና መሆን እኔ ማንም በቀላሉ ማሰብ የሚፈልግ፣ ማሰብ የሚችል ሰው በሙሉ የ TPLF ን የፖለቲካ ሀሳቤ በቅጡ ይረዳል ብዬ አስባለሁ። እና መመታቱ TPLF በረከት ነው። ነገር ግን የሚያሳዝን ተሸካሚው የ TPLF ተሸካሚው የትግራይ ህዝብ ነው። የትግራይ ህዝብ ደግሞ ዳፋውን already የዳፋው ተካፋይ ሆኗል። ስለዚህ ምንድነው suggest የምታደርገው? ያው TPLF ን ለአንድና ለመጨረሻ ጊዜ ከጫንቃው ላይ በማውረዱ ረገድ ትልቁን ሚና የሚጫወተው የትግራይ ህዝብ ነው። እና የትግራይ ህዝብ ሌላው ህዝብ ነፃ እንዲያወጣው ወይም ደግሞ ሌላው ማህበረሰብ ታግሎ ነፃ እንዲያወጣው አይደለም መፈለግ ያለበት። ይህንን TPLF የሚብላላውን TPLF ግብዓተ ቀብሩ አንዴ እና ለመጨረሻ ጊዜ
ግን እርግጥ ነው ጀዋር አንድ የሚያነሳው ነገር እሱ የራሱ መዳረሻ ለራሱ ቀመር ነው የሚያነሳው።
ለቀመር ነው።
ነገር ግን ይህ ነገር ደግሞ ይኸውልህ እየባረቀበት ያለ ነገር ይመስለኛል። እንግዲህ ባለፈ ስለነፋኖ ምን አይነት ሀሳብ ሰጥ እንደነበረ አንተ አሁን የጠቀስከው ሀሳብ አለ። ይህም ማለት ያው ጥሩ alliance አገኛለሁ፣ ሌላው ቢቀሩ እንኳን በስጋት አይን እኔን ከማየት እንዲወጡ ምናምን በሚል ነገር ነው። ሁለተኛ ነገር አሁን ነገሩንም frame አድርጎ እቺን ከብልጽግና ነገሩን ብቻ በአብይ ላይ ብቻ እንዲያጥነጥንም ያደረገው ብልጽግና ውስጥ ያሉ ሰዎች ወዳጅነት ከኔ ጋር ኖራቸው እንትን አደርጋለሁ የሚለውን ነገርን በማሰብ ነው። በተለይ የኦሮሚያ ብልጽግናዎችን እንትን አረግና ከጎን ያሰልፋለሁ የሚል አስቦ ነው እችን ነገር እየተናገረ ያሉ።
ከንጉሥ ኃይለ ሥላሴ በላይም ነው ስልጣኑ ምናምን ብሏል።
አይ በቃ purposely ነው እሱ የፈለገበት ምክንያቱ ለምንድን ነው? አብይን ብቻ ለጥልና ከዛ ሌሎች ብልጽግና ውስጥ ያሉ መዋቅር የስጋት ምንጭ እንዳልሆንባቸው ከተረዱኝ ተባባሪ ይሆናሉ የሚል እሳብ ነው እሱ እየሰራ ያለው ነገር።
Manipulate ማድረግ ይችላል። ቀላል ናቸው።
እያንዳንዱ እሳብ በእሳብ ነው፣ በተለይ ደግሞ የኦሮሚያውን ክንፍ ማለት ነው። አሁን እንግዲህ የቱ ጋር መጥቶ ይባረቅበታል መሰለኝ? TPLF መሰባበር እኔን ከስጋት፣ በተለይ ሌላው ቢቀር ከ TPLF ይመጣብኝን ስጋት ቀንሶልኛል ብሎ የሚያምነው የአማራ ኃይል አሁን በምን ሂሳብ ነው የ TPLF መሰባበር ለኢትዮጵያ አደጋ ነው ብሎ ስናገር ጀዋር አሁን እዛ ጋር ይገኛል ማለት ይገኛል ማለት ነው።
እርስ በርስ ይምታታል።
Okay ለካ ሀሳብሽ ይዘ እየመጣልኝ ያለው ሀሳብ አሁንም መልሰ እኛም መጥቶ እንዲሰብሩን ነው እንደ የምትፈልገው የሚለውን ነገር ይታሰብ። በተለይ ደግሞ በጣም እንደዚህ ፈጦ የሚያዩት አሁን እነዚህ ወልቃይት አካባቢ ያሉት ኃይሎች እንዴት ነው የሚያስቡት? Entire አማራ ውስጥ ያለው force በ TPLF ጋራ ምንም የማይታረቅ ሀሳብ ነው ያለው።
ያለው።
ይህን በተናገርከው ቁጥር okay የምትፈልገው እነሱን ጎትተህ ልታመጣብኝ ነው ወይ የሚለው ነገር እና የባሰ እንዳውም ጀዋር ላይ ጥርስ የመንከስ ጉዳዩ የተሻለ በጠነከረ ሁኔታ የሚመጣበት ይመስለኛል። ወደ ደቡብ አካባቢም ያለው አይፈልግም ያን ነገር ማለት ነው። አይፈልግም።
ደቡብ አካባቢ Potential
ሌላ ኦሮሚያም አካባቢ ብትወስዶ ትላንትና እንደፈለጉ አድርጎ እንትን ሲያደርጉ ነበረው፣ አሁን መጥተህ ልታመጣ ነው፣ አሁን እኮ እኛን እንደፈለግን የምንሆነው የሚለው ነገር ሊኖር ስለሚችል ሌላ ጌታ ልታመጣብኝ ነው የሚለው ነገር ጥያቄ ሊፈጠር ይችላል።
ብዙ ጊዜ ሲያብራራ አይተህ ከሆነ የጀዋር እሳቤ አለ። አሁን አማራ፣ ትግራይና ኦሮሞ ሶስቱ ልሂቃን የትብብር ሚዛናዊ ሲሆን ነው ኢትዮጵያ ሰላም የምትሆነው የሚል እሳቤ አለው። አይተህ ከሆነ እያንዳንዱ ቃለ መጠይቁ ላይ ስትመለከት ከሶስቱ ልሂቃን አንጻር ነው መልሱን ሀሳቡን የሚያንሸራሽረው። Even ሌላው ብሔር ራሱ ኢትዮጵያ የሶስቱ ብሔሮች ብቻ ትመስላለች። 80 ምናምን ብሔሮች ተረስተዋል፣ አይነሱም።
አይነሳም።
እና ሶስቱ ልሂቃኖች ከነሱ አንጻር ነው ሚዛኑን ለመጠበቅ የሚሞክረው። እና ምናልባት ሀሳቡ ረጅም ስለሆነ ወደሚቀጥለው ሀሳብ እኔ ጋር ያለው መረጃ የፋኖ እንግዲህ ታጣቂ የፋኖ የአምስተኛው ክፍለ ጦር የፋኖ መሪ መቶ አለቃ ገረመው ወይም በቅጽል ስሙ አበጀ በለው የሚባል በዚህ አመራር ዙሪያ ይሄን 2 ቀን ትንሽ አወዛጋቢ መረጃዎች እየወጡ ነበረ።
ወደሚቀጥለው መረጃ
የብልጽግና ያው ዲጂታል ክንፍ ነው ወይም ደግሞ የዲጂታሉን በደንብ ይመራል የሚባለው ናትናኤል መኮንን አንድ post አጋርቶ ነበር እና ይሄ አመራር እንደተገደለና በዛ አካባቢ ከባድ ኦፕሬሽን እንደተካሄደ ነበር ሀሳቡን የገለጸው። ነገር ግን ወዲያው የፋኖ ደጋፊዎች ብቅ ብለው ይሄ ነገር ሀሰት ነው፣ እንደውም የብልጽግና ዲጂታል ክንፍ ይህን ሀሳብ ያንሸራሸረው ከባድ ኪሳራ ስላጋጠማቸው ነው በዘመቻው ብለው እንደ defense mechanism ማለት ነው በማህበራዊ ሚዲያ ላይ ብቅ ብለው መረጃውን አካፍለው ነበረ። ለማረጋገጥም ወደ መቶ አለቃ ገረመው ስልክ መጥተው አናግረውታል። አለ ወይ ተደምስሰሃል ብለው በስልክ አልተደመሰስኩም አለው ብሎ ገልጿል።
አለ አለ።
እንደውም የኔን ሞት የሚመኙት ጠንከር ያለ ትግል ስለማደርግና አቅሜን ስለሚያውቁ ነው የሚል ነገር ነው። እንግዲህ ይሄ አመራር የቀድሞ መከላከያ special ኮማንዶ አባል እንደነበረ ነው የታሪኩ ላይ የተገለጸው። ምናልባት እንግዲህ እንደምታውቀው አሁን የዲጂታል ዘመን ስለሆነ መረጃ ጦርነት ቀላል አይደለም። ከሜዳ ላይ ካለው ትግል በዘለለ የዲጂታል ዓለሙ ትግል ቀላል አይደለም። በጣም ከባድ የሆኑ የመረጃ መጣረሶች፣ መረጃን counter ለማድረግ የሚደረግበት ሂደት አለ። ከዚህ ቀደም እንደውም ዳንኤል የሆነ መረጃ አጋርቶ ነበር ከናትናኤል ወስዶ ማለት ነው፣ ስህተት የሆነ መረጃ። ከዛ ያ መረጃ በሰዓታት ስህተት እንደሆነ ታውቆ I think መረጃውን ያንሳው አያንሳው አላወኩም ማለት ነው። እና በዚህ በዲጂታል ዘመን ማለት ነው እንደዚህ አይነት ልክ እንደ ብርሃን ፍጥነት ከዚህ ወደዚያ የሚቀባበሉ መረጃዎች የኃይል ሚዛን በማዛባት ረገድ ትልቅ ሚና አላቸው። ከዛ አንጻር ይመስለኛል ብልጽግና በዚህ በዚህ አይታማም። ጥሩ የዲጂታል ክንፍ አለው። አይተህ ከሆነ መረጃዎች በጣም በየጊዜው ይለቃል። በዛም ደግሞ በፋኖ ኃይሎችም ቀላል counter የለም እና ስትመለከታቸው ከሜዳው ላይ ትግል ባልዘለለ ማለት ነው ወይም ባላነሰ ከፍተኛ የሆነ ፉክክር እንዳለ ከዲጂታል አውዱ ትረዳለህ ማለት ነው። ብዙ ጊዜ እነዚህ ነገሮች ተረድቻለሁ። ከዚህ ቀደምም ብዙ መረጃዎች ሲጣረሱ እርስ በርስ አይተናል ማለት ነው። የምትለው ነገር ከሌለ ለአድማጭ ተመልካቾቻችን ይህን channel like፣ subscribe እና share ማድረጋችሁን እንዳትዘነጉ። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ።
መልካም፣ እንግዲህ መረጃ በጣም ወሳኝ ነገር ነው። በዛው ልክ ተከታዮችንም ሊያዛባም ይችላል፣ እንትን ሊያደርግም ይችላል።
ቋንቋም ይደበላልቃል እርስ በርስ።
አንድ ቃል ሁለተኛ ነገር ደግሞ እንትን ነው እንጂ ልክ ይሄን ድል አግኝቻለሁ ብለህ መልሰህ አይ የተሳሳተ ነው ምናምን ሲባል ጉዳትም ይፈጥራል። የሚገርም ነገር ማለት ነው። ስለዚህ ብዙ ጊዜ በተለይ መንግስት ላይ ደግሞ ሲሆን ይጠነክራል ነገሩ።
ይጠነክራል። ምክንያቱም ኃላፊነት ከፍ ያለ ነገር ስለሆነ።
ኃላፊነትም ስላለ አዎ፣ ሌላ በተናጠል ስለሚንቀሳቀስ በዚህ ደረጃ አንተ ዋሼ ምናምን ብለህ እንትን የምትለው ነገር የለም ማለት።
ትክክል ነው። ያኛው non state actor ስለሆነ ቢዋሽም excuse አለው።
Excuse አለው።
ነገር ግን መንግስት ከሆነ ትልቅ ኃላፊነት ስለሆነ ውሸቱ double ማለት ይጋነናል።
መንግስት ጋር ቢሆን
መዋሸትም የለበትም ኃላፊነት የሚሰማው አካል ስለተባለ ማለት ነው።
ወደ መጨረሻ መረጃ ከመሄዳችን በፊት እንግዲህ አድማጭ ተመልካቾቻችን ኢትዮ ውይይትን subscribe አድርጉ፣ እንደዚሁም ደግሞ like፣ share በማድረግም ለሌሎች ተደራሽ እንዲሆን አድርጉ። ሀሳብ አስተያየታችሁን ደግሞ በ comment box ላይ አስቀምጡልን። ወደ መጨረሻው መረጃ ሄድና
ወደ ጃልሰኒ የሹመት አነጋጋሪ ሹመት እናበራ የተሻለ ይመስለኛል። የእሱ ሹመት እንግዲህ አነጋጋሪ የሆነበት ምክንያት ምንድን ነው? በቀናት ልዩነት እንግዲህ ወደ መንግስት ገብቷል ታጣቂዎቹን ይዞ፣ መንግስትም ጊዜ ሳያባክን በቀናት ልዩነት ሾሞታል። ሹመቱም ደግሞ የሚሊሻ ዘርፍ ኃላፊ ነው መሰለኝ። እንደውም ሰሞኑን ከኦነግ ሸኔ ጋር በተደረገው ትግል የጃልሰኒ ታጣቂዎች ሁሉ ተሳትፈዋል፣ መሳተፋቸውን አይተዋል። እና እዚህ ጋር አንድ justification ምንድን ነው? ከዚህ ቀደም የእናንተም ስናወራ እንግዲህ የጃልሰኒ ታጣቂዎች ምናልባት ለጸረ ሽምቅ ተመራጭ ሊሆኑ ይችላሉ። መንግስት ዝም ብሎ እንደ ካምፕ አስቀምጦ ተሃድሶ አድርጎ የሚበትናቸው አይመስለኝም። አንዳንዶች አይ ለምንድን ነው ወዲያው የወታደራዊ ልብስ የወታደራዊ ዩኒፎርም የለበሱት? ምክንያቱም ወደ መከላከያ ለመቀላቀል ብዙ step ኦች አሉ። መጀመሪያ ተሃድሶ ትምህርት ያስፈልጋል ብለው ሲሞግቱ ነበረ። ነገር ግን መንግስት ጊዜ ሲያባክን ወደ ጸረ ሽምቅ አስገብቷቸው አንዳንዶቹ እንደውም በኦነግ ሸኔ በኦነግ ሰራዊት ማርከናቸዋል የሚልም መረጃ ሰምተናል። እዚህ ጋር ትንሽ አነጋጋሪ የሚያደርገው ምንድን ነው? እንግዲህ ጃልሰኒ የሆነ ዓላማ አለኝ፣ ከመንግስት ተለይቻለሁ፣ መንግስት የኦሮሞን ህዝብ the so-called፣ እኔ አሁን ህዝብ የሚሉትን አሁን ታጣቂዎችን the so-called ነው የምለው፣ ምክንያቱም ያ ነገር ፍሬው ነው የሚታየው እነሱ ስላሉ ያው ማለት ነው። እና አይ ለኦሮሞ ህዝብ መብትና ጥቅም ነው ወደ ጫካ የወጣሁት የሚል አጀንዳ ይዞ ነው እንግዲህ የወጣው። ስልጣን ላይ ያለው መንግስትም አይ እኔ ለኦሮሞ ህዝብ ዋስ ጠበቃ ነኝ፣ ስራዎችን እየሰራሁ ነው ብሏል። እና የሁለቱ ልዩነት በጦር ሜዳ በደንብ ታይቶ ማለት ነው ጃልሰኒ ከዛ መጨረሻ ላይ በቃ አይ በሰላማዊ መንገድ ማዕቀፍ ችግሮችን እፈታለሁ ብሎ ወደ መንግስት ገባ ማለት ነው። ከገባ በኋላ በብርሃን ፍጥነት ተሾመ። እንዴ የጃልሰኒ ጥያቄ እርግጥ የኦሮሞ ህዝብ መብትና ጥቅም መከበር ነው ወይስ የስልጣን ጥያቄ ነው ብለን እንድትሞግት ያደርጋል። ይሄ ደግሞ ወደ ሌሎቹ ታጣቂዎች ጥርጣሬ እንድታጭር፣ አሁን ለምሳሌ ጫካ ያሉትን ታጣቂዎች መንግስት ወፈር ያለ ስልጣን ከሰጣቸው በቃ ታጣቂዎች እንትናቸው ተከታያቸውን ይዘው ይገባሉ ወደሚል አደገኛ ድምዳሜ ያመራል የሚል ነው። እኔ ከመንግስት ወገን ቀመሩን መከተሉ አልተቸውም። ምክንያቱም በፖለቲካ ላይ እንደ ቼዝ ጨዋታ ነው። የራስን ቀመር ትቀምራለህ፣ ታስኬዳለህ፣ ያኛውን ማሸነፍ ነው ማለት ነው። እና መንግስት አሁን ጃልሰኒን የፖለቲካ ሞት እንዲሞት አድርጎታል። አሁን በቃ አሁን እኮ ጃልሰኒን ቢያባረረው ከስልጣን ህዝብ ዞሩ ላይ ያው ምክንያቱም አሁን ስልጣን ከያዘ በኋላ ምንም ነገር አይመጣም።
አዎ፣ እንግዲህ መጀመሪያው ነጥብ መሆን ያለበት ኦሮሞ ነጻነት ሰራዊት ትግል የጀመረበት አላማው ምንድን ነው የሚለው ነገር ነገር ማለት ነው።
አላማው ነው
ጃልሰኝም እንደ አንድ ግለሰብ ወደዚህ ነገር ውስጥ ሲገባ የስልጣን ጥያቄ ነበረ ወይ? Actually እኮ የስልጣንም እኮ ልትታገል እኮ ትችላለህ እኮ።
መብት ነው።
አዎ፣ በቃ አይ እኛ ወገን ስልጣን አላገኝንና ስለዚህ ስልጣንም ሊሰጡን ጠየቅን፣ አልሆነም። ስለዚህ በጉልበት ተደራጅተን ስልጣን እንቀማ የሚል ጥያቄ ሊኖር ይችላል።
Possible።
ሌላኛው ነገር የህዝብ ጥያቄ ሊሆን ይችላል። ይህ የወጣው ነገር ማለት ነው። የህዝብ ጥያቄ ከሆነ አንድ ሁለት ሶስት አራት አምስት ብለህ ታስቀምጣለህ። እንግዲህ ጃልሰኝ ለህዝብ ነው ወጣ ወይስ ለራሱ ጥቅም ነው ወጣው ብሎም ደግሞ ሌላ ጥያቄ ደግሞ ታነሳለህ ማለት ነው። አየህ፣ አሁን መጀመሪያ ለስልጣን ነው ወይስ ለህዝብ ጥያቄ የሚለውን በሁለት ከፍለን እናያለን። የህዝብ ጥያቄ ከሆነ በጣም defined በሆነ አስቸጋሪ ነው። ህዝብ ጥያቄ takes time፣ በአንዴም አይደለም ተመልሶ ሊያልቅ አይችልም። ብቻ ለመመለስ guarantee ማድረግ ብቻ ነው አለብኝ ነገር እና የሆነ ነገር ተስፋ የሚሰጥ ነገር ላይ ስትስማማ ነው ትግሉን አቁመ በቃ በዚህ ሂደት ውስጥ እየተመለሰ ይሄዳል የሚለው ነገር የምትወስደው ነገር ማለት ነው። ነገር ግን ጃልሰኝ ለስልጣን ከወጣ
አላማውን አሳክቷል።
አላማን አሳክቷል ማለት ነው። ስልጣን አገኘ ማለት ነው። ስልጣን አገኘ ማለት ነው። ለህዝብ ጥያቄ ግን አለመሆኑን እየተረዳ ትሄዳለህ ማለት ነው። የህዝብ ጥያቄ ቢሆን ኖሮ ጃልሰኝ መሾም ሳይሆን ነገሩ የህዝብ ጥያቄ to the minimum አንድ ነገር ይሄን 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 ማድረግ ይቻላል። ምንድን ነው እስቲ ያላችሁት እስቲ እናንተ ግምገማ የኦሮሞ ህዝብ ምን እንዲያገኝ ነው፣ ምን ማግኘት አለበት ብላችሁ ነው የምትታገሉ ተብሎ ቢጠየቁ ይሄንን ካሉ okay፣ ከዚህ ውስጥ ይሄንን እያደረግን ነው፣ ይሄን ደግሞ በዚህ መንገድ እናደርጋለን። ስለዚህ ይሄ እናንተ ጥያቄ በቃ ተቀብለናል። መጀመሪያ መቀበል ራሱ ጥያቄው ራሱ መቀበል አንድ ነገር ነው። ከዛ በኋላ ይሄን በዚህ እንመልሳለን፣ ይሄን ደግሞ በዚህ ሂደት እንመልሳለን የሚል ንግግርም የተደረገበትም አይመስለኝም። እኔ ጃልሰኝ ወስደ የሚሊሻ ኃላፊ ካደረግከው በቃ ጃልሰኝ ለስልጣን ነበር የታገለው፣ ስልጣኑን አገኘ ማለት ነው።
በቃ ግቡን አሳክቷል እሱ።
ግቡን አሳክተዋል ማለት ነው። ነገር ግን ነጥቡ ምንድን ነው የሚሆነው? አሁን ባለፈ ማውርተናል። እኔ ወደ መከላከያ ይገባሉ ምናምን ሲባል ነው አይ ወደ መከላከያ እንደማይከታቸው ገብቶኛል። እኔ እነሱን ፈልጉ በመንግስት በኩል ምንድን ነው ትልቁ ነገር ይሄንን ኃይል ተመሳሳይ ለሆነው ለምንጠራ መጠቀምን ነው የሚፈልጉት።
ጸረ ሽምቅ ማለት ነው።
አንደኛ ፕሮፓጋንዳ ነው። የኦሮሞ ነጻነት ሰራዊት መፈረካከሱ አንዱ ትልቅ ድል ነው ለመንግስት ማለት ነው። ሁለተኛ ነገር ምንድን ነው ድሉ? እነዚህ ልጆችን ካመጡ በኋላ መልክዓ ምድሩን ስለሚተዋወቁ እርስ በርስ በእነዚህ ልጆች እነዛኛዎቹ ማስመታት የት አካባቢ ሊሆኑ እንደሚችል ምን ምን አካባቢዎች ላይ እንደሚሆኑ ለምን የኖሩበት ነገር ስለሆነ ያን ነገሮችን advantage ለመጠቀም ነው እነሱ የሚፈልጉበት ነገር ማለት ነው። ይሄ ምናልባት successful ሊያደርጋቸው ይችላል የቀረውንም ለማዳከም ወይ ደግሞ ለመመንጠር። ነገር ግን ሰራዊቱ ደግሞ ምን ያመጣል መሰለኝ ትንሽ ቆይቶ እኛ ጃልሰኝ ልናሾም ነው እንደ ታገለ የሚል ከመጣ እንግዲህ ሁሉንም ጸረ የሚሊሻ ኃላፊ አታደርገውም እና ችግሩ ያድራል እንጂ ይመጣል የሚል ነገር
ጥያቄ ያመጣል። ለጥቂት ነው የምትሰጠው። ልክ የነዚህ አሁን elite ኦች ያው ኢትዮጵያ ውስጥ ያለው ፖለቲካውን የሚረብሹት elite ኦች ናቸው ይባላል። የክልል ጥያቄ የሚያነሱት elite ኦች ናቸው። እና ልክ እነሱ ክልል ጥያቄ ከተመለሰ በኋላ ኮብራ ምናምን ይይዛሉ። ሰፊው ማህበረሰብ ባለበት ጃቀኝ ነው የሚራመደው እና የሲዳማን ጉዳይም ያነሳሉ። ሲያነሱ የነበሩት እንደዚህ የክልልነት አሁን ውፋፍረው አታያቸውም። በቃ በጣም ትልልቅ ሰዎች ሆነዋል። በቃ አላማቸውን አሳክተዋል።
በቃ እነሱ
ሰፊው ሲዳማ ህዝብ ግን በፊት በደቡብ ውስጥም ክልል ውስጥም ሆኖ አሁንም ያለው አንድ አይነት የባሰበት ነው።
ይብስበታል። አንዳንድ ደሞዝን መክፈል ያቅተዋል እንጂ እኮ የሚገርም ነገር ማለት ነው።
ስለዚህ elite ኡ ነው ገባ ጨዋታው የሚጫወተው።
ስለዚህ እሱን ነገር ነው። ሁለተኛ ነገር እንግዲህ ስልጣን የተለመደ ነገር ሆኗል። ትዝ ይልሃል አብኖች መጀመሪያ አካባቢ ማለት ነው ይህ ለውጡ እንደመጣ አካባቢ ስለ አማራ ለማውራት ከአብን ውጭ ማውራት አይደለም ማሰብ፣ በቃ ብቸኛ ከሰማይ የወረዱ አዳኞች የአማራ አዳኝ እንደሆኑ አድርጎ ነበረ እንትን የሚያደርጉት ነበሩ ማለት ነው። በቃ ስለ አማራ ጉዳይ ከአብን ልጆች ውጭ ሌላ ሰው ማውራት አይችልም። የሚያወራም ደግሞ ስለ በብሔር አንቀጽ ብቻ በብሔር እይታ ብቻ ነው የአማራን ችግር መፍታት የሚችለው።
ቡራኬ እነሱ ካልሰጡህ
በቃ ከባድ ነው እኮ በጣም ይደበድበዋል። ሁላ ሁሉ አዳራሽ ገብቶ ሁሉ ይረብሸዋል ምናምን ላሉ
የፈላዋ ሁሉ
ከዛ ስልጣን ሲወስዱ ረሱት። እቺ ስልጣን እንደዚህ ነች።
በጣም እንትን ነው። የዛሬም በዚህ እናብቃ መሰለኝ ካለን ሰዓት አንጻር። አድማጭ ተመልካቾቻችን ፕሮግራማችን like፣ share እና subscribe ማድረጋችሁን አትዘንጉ። ያው የዛሬው ፕሮግራም ጨርሰናል።
እንግዲህ አድማጭ ተመልካቾቻችን የዛሬ ዕለታዊ በዚህ ላይ አጠናቋል። የመጨረሻ መልእክታችን የሚሆነው ሚዲያችንን like፣ share፣ subscribe በማድረግ አጋርነታችሁን ግለጹልን። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።